ሰሞኑን መጠነ ሰፊ ጥቃት መሰንዘሩ ይታወሳል። በተለይም ደግሞ በዚህ 3-4 ቀን ጊዜ ውስጥ ከኤርትራ ጥግ ያከማቻቸውን ሁሉ፣ reserve ም ይሆነኛል ያላቸውን ሁሉ፣ በተለያየ ቦታ በወረራ በያዘባቸው ቦታ የደበቃቸውን ሁሉ በመንጋ በማሰለፍ በወሎ ግንባር በተለይ በተውለደሬ፣ በደላንታ፣ በኩታበር እንደዚሁም በጭፍራ መጠነ ሰፊ የሆኑ ጥቃቶችን መፈጸሙ የሚታወስ ነው። ይህንን በመንጋ የመጣውን ኃይል ጀግናው የመከላከያ ሰራዊታችን፣ የአማራ ልዩ ኃይልና ሌሎች የጸጥታ አካላት ባደረጉት ርብርብ እንደዚሁም ደግሞ ህዝቡ ባደረገው የደጀንነት አስተዋጽኦ የጠላት ኃይልን በከፍተኛ ደረጃ እየደመሰሰው ይገኛል። ይሄ የመንጋ ኃይል ይዞት የመጣው ዓላማ እንዳይሳካ ኢትዮጵያን የማዳን ተልዕኮ ይዞ ጀግኖቹ የመከላከያ ኃይላችንና ሌሎች የጸጥታ አካላት ይዞታቸውን አሁን ባለው ሁኔታ በማስፋፋት፣ በተለይም በጭፍራ በወረባቦም በላይ በኩል በማስፋፋት፣ በጋሸናም በኩል በማስፋፋት ላይ ይገኛሉ። በደሴ ግንባር እና በኮምቦልቻ አካባቢ አሁን ባለው ሁኔታ ከፍተኛ ውጊያ እየተካሄደ ይገኛል። ስለዚህ ጠላት ባለፉት ሳምንታትም በኢትዮጵያ አየር ኃይል በተወሰደበት፣ በደጀን ላይ በተወሰደበት እርምጃ ከባድ መሳሪያዎች የሚባሉትን ወድሞበታል። የመጠገኛ፣ የማሰልጠኛ፣ የማደራጃ አውታሮቹ እንዲወድሙ ተደርጓል። በዚህም ምክንያት ጠላት አለኝ የሚለውን ሁሉ አሰባስቦ ከኢትዮጵያ የመከላከያ ሰራዊትም ከልዩ ኃይሎችም ከባድ መሳሪያዎችን ለመንጠቅ የቡድን መሳሪያዎችን የማግኘትን አጀንዳ ይዞ ወይም ደግሞ ዓላማ ይዞ መጠነ ሰፊ ጥቃት ከፍቷል። በዚህም ጀግኖቹ በመጣበት አኳኋን እየመከቱት ይገኛሉ። በሁሉም ግንባሮች ጀግናው የመከላከያ ኃይላችንና ልዩ ኃይሎች ከነ ሙሉ ቁመናቸው፣ ከነ ሙሉ መሳሪያቸው፣ አንድም አነስተኛ መሳሪያ እንኳን እሱ ካሰበው አንጻር አነስተኛም የቡድን መሳሪያ በማያገኝበት ሁኔታ strategic ቦታዎቹን በመያዝ አኩሪ ተጋድሎ እየፈጸሙ ይገኛሉ። በተለይም በትላንትናው ዕለት በደሴ ግንባር ከፍተኛ ተጋድሎ ተደርጓል። የመከላከያ ኃይላችን አለ የሚለውን ሁሉ ለመጠቀም ጥረት አድርጓል። ይሄ ህዝቡም ደጀንነቱን አረጋግጧል። ይሁንና ግን በደሴ አካባቢ አስቀድሞ ጠላት ያስገባቸው ሰርጎ ገቦች እንደዚሁም ደግሞ ሲቪል ለብሰው ሲቪል ሆኖ በደሴ ከተማ ውስጥ ያሉ ለጁንታው ኃይል የሚሰሩ ባንዳዎች መከላከያ ኃይላችን ከፊት ለፊት መንጋውን እያወደመ ባለበት ከኋላ በመውጋት የውጊያ መዛነፍ እንዲካሄድ ተደርጓል። ስለዚህ ለሁለተኛ ጊዜ ጥቃት እንደገና የኋላ ጥቃት በመከላከያችን ላይ ተፈጽሟል። መከላከያ ኃይላችን በተለያየ ቦታ በዚህ አኳኋን የመጣው ነገር ብዙ እልቂት እንዳያስከትል፣ እንደገና ደግሞ የያዛቸው መሳሪያዎችም ለጠላት ተላልፎ እንዳይሰጡ በሚል ልዩ ስትራቴጂያዊ ማፈግፈግ ስልቶችን አካሂዷል። አሁን ባለበት ሁኔታ ራሱን በአግባቡ አደራጅቶ፣ በተለይ በዚህ መስመር ያለው ራሱን አደራጅቶ ከነ ሙሉ ቁመናውና መሳሪያው ዛሬም ከፍተኛ ውጊያ እያካሄደ ይገኛል። ከፍተኛ ተጋድሎ እያደረገ ይገኛል። ስለዚህ ከዚህ መማር የምንችለው ህብረተሰቡ በሁሉም አካባቢ በተለይም በኮምቦልቻም በዛ መስመር ባሉት የኦሮሚያ የሰሜን ሸዋ አካባቢዎች በውስጣቸው ያለውን ባንዳ መንጥሮ በአይነ ቁራኛም በመመልከት እንደዚሁም ደግሞ ከእንደዚህ አይነት ድርጊት ውስጥ ሊሳተፉ የሚችሉ ኃይሎችን መጠበቅ እና ደጀንነቱን ማረጋገጥ የሚጠበቅበት ይሆናል ማለት ነው።
ይሄ ጠላት ኃይል በዋነኛነት እንደ ዓላማ አድርጎ የያዘው በአማራ ክልል የሚገኘውን ሀብት በማሰባሰብ ቢያንስ ለ2 ዓመት ቀለብ የሚሆነው ከ1 ሚሊዮን በላይ ከብቶች ከአማራ ክልል፣ ከአፋር ክልል በማሰባሰብ፣ እንደዚሁም ደግሞ ከኢንዱስትሪ መንደሮች የማሽነሪዎችን እና ልዩ ልዩ የማምረቻ መሳሪያዎችን በመዝረፍ ትግራይን የማደራጀትና ትግራይን ከኢትዮጵያ የመነጠል ዓላማን ይዞ እየሰራ ይገኛል። ይህ እኩይ ተግባሩ እንዳይሳካ ቀደም ብሎም በባህር ዳር ከተማ የፌዴራልና የክልል መንግስታት የግንኙነት መድረክ፣ የአስፈጻሚዎች የግንኙነት መድረክ በወሰነው መሰረት ሁሉም ክልሎች የክተት አዋጅ አውጇል። አማራ ክልልም ኦሮሚያም ሁሉም ክልሎች ክተት አዋጅ አውጇል። ስለዚህ ይሄን እኩይ የዚህን ጁንታ፣ የዚህን አሸባሪ ኃይል እኩይ ዓላማ፣ ምኞቱና አቅሙን በህዝብ ማዕበል ለመደምሰስ ህብረተሰቡ በቀረበለት ጥሪ መሰረት ከዳር እስከ ዳር በአጭር ጊዜ ውስጥ መሳሪያ ያለው፣ ጉልበት ያለው እንዲከት፣ በሚቀመጠው አቅጣጫ በየዞኖቹ በየወረዳዎቹ ህብረተሰቡ የስንቅ ድጋፎችን እንዲያደርግ፣ የመከላከያን የማጠናከር እንቅስቃሴ እንዲያደርግ፣ የተፈናቀሉ ወገኖችን መልሶ እንዲቋቋሙ እንዲያደርግ መንግስት በትህትና እና ላቅ ባለ አክብሮት ጥሪውን ያስተላልፋል። አንዳንድ ኃይሎች መከላከያ ፊት ለፊት እየተዋደቀ እያለ ከጀርባው ሲቪል ለብሰው ክህደት የፈጸሙበትን አላስፈላጊ ግጭት እንዳይፈጠርና ደም እንዳይፈስ ስልታዊ የማፈግፈግ ስራዎችን ሲያደርግ መከላከያ ከዚህ ቦታ እየወጣ ነው፣ በዚህ ቦታ እንደዚህ እየሆነ ነው፣ እየፈረሰ ነው በሚል የሚያሰራጩት ዘገባ ወይም የሚያሰራጩት ወሬ መሰረተ ቢስ ነው። መከላከያው ራሱን በትክክለኛ ቦታ፣ ስትራቴጂክ ቦታዎች ራሱን ለማደራጀት፣ እንደዚሁም ደግሞ ከከዳተኞች ራሱን ለመጠበቅ፣ የያዘውንም ንብረት የያዘውንም ስትራቴጂክ መሳሪያዎች በጠላት ቁጥጥር ስር እንዳይወድቁ ለማድረግ የአቅጣጫ ለውጦች ነው ያካሄደው እንጂ ፈርሷል በሚል አፈቀላጤዎቹም የሚያወሩት፣ የእኛም በተለያየ መልክ ማህበራዊ አንቂ ነን የሚሉ ሰዎች የሚያወሩት መሰረተ ቢስ እንደሆነ ህብረተሰቡ እንዲያውቅ፣ መከላከያ ዛሬም ጭምር በከፍተኛ ተጋድሎ ይሄን መንጋ እየመከተው ነው የሚገኘው። ለዚህ ምስክሩ ደግሞ የደሴ ህዝብ ነው፣ የኮምቦልቻ ህዝብ ነው፣ የወሎ ህዝብ ነው። ስለዚህ የመከላከያን እንቅስቃሴ ለማወክ የሚንቀሳቀሱ ኃይሎች የመከላከያን በተለያየ መንገድ እየተዋደቀ ደም እየገበረ ያለውን ኃይላችንን ስም ለማጠልሸት እና ህዝቡን የመከፋፈል እና ሀገሪቷን ወደ መበተን የሚያመራ ሀሳብ የሚያሰራጩ ወገኖች ሁሉ ከድርጊታቸው እንዲቆጠቡ መንግስት ጥሪ ያቀርባል። ከዚህ ድርጊታቸው የማይቆጠቡ ከሆነ ደግሞ መንግስት በእነዚህ አካላት ላይ የማያዳግም እርምጃ እንደሚወስድ እናስጠነቅቃለን። የትግራይ ህዝብ አሁንም የምናቀርብለት ጥሪ ይሄ ወራሪ ኃይል በእብሪት ተነሳስቶ የአማራና የአፋር አካባቢዎችን የሚወርበት አንዳችም ምክንያት የለም። አንዳችም ምክንያት የለም። በአማራና በትግራይ፣ በአፋርና በትግራይ ህዝቦች መካከል ቅራኔ የለም፣ ግጭት የለም። ስለዚህ የአማራን ሀብት ንብረት የሚያወድምበት፣ የአማራን ህብረተሰብ፣ የአፋርን ህብረተሰብ ስነ ልቦና ኢሰብአዊ ድርጊቶች የሚፈጸምበት፣ ንብረቶቹን የሚዘርፍበት አንዳችም ምክንያት የለም። ስለዚህ ይሄ ኃይል ይዞት የተነሳው ዓላማ የትግራይን ህዝብ ከአማራ፣ የትግራይን ህዝብ ከኢትዮጵያ ህዝብ ጋር ለማቆራረጥ ስለሆነ ይሄ ኃይል አሁን ባለበት ቁመናው ሬሳው እንኳን ማንሳት የማይችልበት ደረጃ ደርሷል። ቀደም ሲል እንኳን ሬሳዎቹን በመኪና በምንም እየጫነ ይወስድ ነበር። አሁን ባለንበት ሁኔታ የአዛዦች ሲሆን አንገት ቆርጦ ይወስዳል። የሌሎቹን እንደዚሁ ለአውሬ ጥሎ የሚሄድበት ሁኔታ እየተፈጠረ ነው። ስለዚህ የትግራይ እናቶች፣ የትግራይ አባቶች ትውልድ አልባ እንዳትሆኑ፣ ይሄ የዚህ አሸባሪ ኃይል እኩይ ማስፈጸሚያ እንዳትሆኑም እና ከኢትዮጵያ ሕዝብ ጋር ያላችሁ ግንኙነት እንዳይሻክር ይሄን አሸባሪ ኃይል አምርራችሁ ልታወግዙ ይገባል። ተደጋጋሚም ጥሪ እያስተላለፍን እንገኛለን። ለዓለም አቀፉ ማህበረሰብ ያለን ጥሪ በአጠቃላይ ይሄ ወራሪ ኃይል የአማራን አካባቢዎች፣ የአፋር አካባቢዎች የመውረር የሞራልም የምክንያትም አንዳችም አይነት ምክንያቶች የሉትም። ይሄ ወራሪ ኃይል በተለያዩ ኃይሎች በተጠናው መሰረት ንጹሐን ህዝቦችን ገድሏል። በርካታዎችን ከቤት ንብረት እንዲፈናቀሉ አድርጓል። ንብረቶቻቸውን ዘርፏል። ይሄንኑ እንቅስቃሴውን በመንጋ በማጠናከር ከመደበኛ የጦርነት ስርዓት ውጪ እየፈጸመው ይገኛል። ይህን እንቅስቃሴውን አሁንም አጠናክሮ እየቀጠለ ነው። ስለዚህ ይህ ወራሪ ኃይል ኢትዮጵያን የማፍረስና ህዝቦቿን ንብረት ሀብት የማውደም እንቅስቃሴ ላይ ስለሆነ እንድታወግዙት እንጠይቃለን። ጀግናው የመከላከያ ሰራዊታችን፣ የአማራ ልዩ ኃይል እና ሌሎች ክልሎች ልዩ ኃይል፣ የኢትዮጵያ ሕዝብ እያደረጋችሁ ላላችሁት ተጋድሎ ምንጊዜም ከእናንተ ጎን እንደሆነ ልናረጋግጥላችሁ እንወዳለን። የምታደርጉት ኢትዮጵያን የማዳን ተልዕኮ ታሪክ የማይረሳው፣ በታሪክ መዝገብ ሁል ጊዜም የሚኖር ስለሆነ ይሄን አኩሪ ድላችሁን ከዚህ ቀደም ስታደርጉ እንደነበረው በተቀናጀና በተናበበ አኳኋን ተግባራዊ እያደረጋችሁ ያላችሁትን እንድታጠናክሩ መንግስትም ህዝባችንም ጥሪውን ያስተላልፍላቸዋል። መላው የኢትዮጵያ ወጣቶች፣ ሴቶች እና ጎልማሶች በየክልሉ እየቀረበላቸው ያለውን ጥሪ በመቀበል በአጭር ጊዜ ይሄ በመንጋ የሚንቀሳቀስ፣ በተለያየ የመሳሪያ አቅም ያልፈጠረ ግን በተለያየ ቦታ የሽብር ስራ ላይ እየተሰማራ፣ ከባንዳዎችም ጋር እየተመሳጠረ፣ ከኋላ የመከላከያ ኃይላችንም ጭምር እየወጋ የሚሄደውን ለማስተንፈስ እና ለአንዴና ለመጨረሻ ጊዜ አቅሙንም ምኞቱንም ለመስበር እንድትነሱ ጥሪያችንን እናቀርባለን። አመሰግናለሁ።